ምንም ነገር ከኔ ጋር የሚያነካካቸው ነገር የለም። ራሳቸውን ችለው በህጋዊ መንገድ ይምጡ። እሺ፣ በህጋዊ መንገድ ይምጡ። ቶሎ ብሎ 70 ሰዎች ይምጡና ይሄ እኔ ለቤት ለወንድሜ፣ መጀመሪያ ለወንድሜ፣ አብሮ አደጎቼ፣ ትምህርት ቤት ለምማር ለተማሩኝ ለ classmate ኦቼ ይሄ ጥሩ እድል ስለሆነ ብዙም ስለማያስከፍል ይሄ እንዲህ ከሆነ እነሱ እንዲጠቀሙልኝ በዙሪያ ያሉ ሰዎችን ሁሉ ሰብስቤ አስገባው፣ እዚህ ሁኔታ ላይ አስገባው። ከዛ በኋላ መሀል ላይ እየተባለ መጣች፣ አስረዳች፣ ምናምን አለች፣ ምናምን ተዋወቀቻቸው። ከዛ በኋላ ብር ሂዱና አጣሩ ሲባሉ እኛ አንችልም፣ እኛ ማድረግ እንደማንችል አውቀናል፣ ተገናኝተንም አውርተናል። እኛ ይሄንን ጉዳይ ማድረግ አንችልም፣ ለብቻችን የምናደርገው ሳይሆን አንቺ ልታግዥን ይገባል አሏት። እንደዚህ ሲሉ አልተመቸኝም፣ አልጣመኝም፣ ያ አልጣመኝም። ከዛ በኋላ እዛ group ላይ ብናገር ነገሮች ሊፈራርሱ ነው። ሊፈራርሱ ነው ማለት እኔ ተቃራኒ ሲሆን ሰዎቹ ምን ይላሉ? ስለዚህ ምንድን ነው ማድረግ ያለብኝ? ከዛ ከመሀላቸው ከዛ ከገቡት መሀል ላይ ለእነሱ voice ላኩላቸው። ለምንድን ነው በእሷ መንገድ የምትጨርሱት? እራሳችሁ ለምንድን ነው የማትጨርሱት? እራሳችሁ በራሳችሁ ጊዜ ጨርሱና ሂዱ፣ ለማንም ሰው ገንዘብ አትስጡ የሚል ይሄ መረጃ አለኝ ለሰዎቹ ሌላኩበት። ሄኖክ የማና ሊሞሽ ዲቦ ወንድም ኢትዮጵያ ሀገር ስራ የለውም። ይህን እድል ስጠኝ ብሎ ሲጠይቀኝ ምንም ችግር የለውም ብዬ ሰጥቼዋለሁ። እንዲሁም የሰፈሬ ልጅ አብሮ አደጌ አረጋ የሚባል አለ። አረጋ ለአረጋ ሰጥቼዋለሁ። እሱም አለ። እንዲሁም አብረኝ የተማረች ማህሌት ለእሷም ለእነዚህ ቶሎ voice አረኩና group ኡ ላይ ቶሎ ብላችሁ ተቃውሞ ፍጠሩ። አንድ ሰው ገንዘብ እንዳይሰጥ፣ ማንም ሰው ገንዘብ የሚባል ለማንም እንዳያስተላልፍ ይሄን ነገር አድርጉ። እኔን አምናችሁን የመጣችሁ ሴትዮዋን አታቋትም። ስለዚህ እኔ ደግሞ ማቃት ሌላ company ላይ ማስታወቂያ ሰርቼላታለሁ። ይሄንንም ሰርቻለሁ። ስለዚህ የማይሆን ነገር ላይ እንዳትገቡ እባካችሁ፣ ለማንም ብር እንዳይሰጥ ብዬ ነገርኳቸው። ቶሎ ብለው ሄደው የማና ሊሞሽ ዲቦ ወንድም፣ ነፍሷን ይማረውና አርቲስት ማና ሊሞሽ ዲቦ የእሷ ወንድም ሄዶ ቶሎ ብሎ ተቃውሞ አቀረበ። ተረበሸ። ከዛ በአንዴ አንዳንድ 100,000 ብር ሊያስገቡ የነበሩት በአንዴ ተረበሹ። ጥሩ ሰላም ሆነ። መሀሌት የምትባለው አብራኝ የተማረች classmate ዝም አለች። አረጋ ደግሞ የሚባለው አሁንም voice ኡን ማቅረብ እችላለሁ መረጃ ከሆነ ይሆናል ካልሆነ አይሆንም፣ chance ኣችንን እንሞክር ምናምን የሚል የሆነ አዘናጊ የሆነ ነገር ሲያወራኝ እሺ ሞክሩ፣ በቃ ሞክሩ። ይሄ ነገር ጥሩ ከሆነ ለሴትዮዋን trust ያደረኩበት ምክንያት company አላት፣ ብዙዎቻችን ማስታወቂያ ሰርተንላታል። በዛ ነው trust እና ብዙ ነገር ያወራችው በቃ የምታወራው ወሬ እኔ እግዚአብሔር እንደው እኔ እንጃ የምታወራው ወሬ ኃይለኛ ወሬ ነው እና በዛ ያንን እንትን ስለምል እባካችሁ ከዛ በኋላ በመሀል በመሀል እየመጣች ደግሞ ቶሎ ይጨርሱ፣ ቶሎ ብለው ይምጡልኝ ይምጡልኝ ሰዎቹ፣ ወይ እነዚህ የማይፈልጉ ከሆነ የሰፈሬ ልጆች የወንድሞቼ ምናምን ብለህ ሰብስበህ እየቀለዱብኝ ነው፣ ቶሎ ይጨርሱ ምናምን ነገር ስትል ኧረ እባካችሁ ቶሎ ጨርሱ፣ ምንድን ነው የምታንገራግሩት አስሬ ወደዚህ ወደዚህ የሚል እንትን አረኩላቸው፣ voice አረኩላቸው እዛው ላይ። እና እያንዳንዱን detail የምከታተለው እኔ በእኔ ኃላፊነት ስለመጡ መጨረሻ ላይ እንደዚህ አይነት ዳፋ እንደሚመጣብኝ ስለማውቅ እግር በእግር እየተከታተልኩ እግር በእግር እየተከታተልኩ እግር በእግር እየተከታተልኩኝ እዛ ደረስ። ከዛ በኋላ ማቃቸው በዙሪያ ያሉ ሰዎች ሚኪ ይሄ ጉዳይ በጣም መጥፎ ነው፣ ስለዚህ አሁኑኑ መጥፎ ነገር ሳይፈጠር ጉዳዩን ሄደ clear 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 አድርግ፣ ያለበት ቦታ ሄደ ሁሉን ነገር clear አድርግ፣ በህጋዊ መንገድ ሰዎቹ ይውጡ ይውጡ ተባለ። እሺ ብዬ ለማንም ሳልናገር ደብረ ዘይት ነኝ ብዬ ዱባይ ከተፍ እሷንም ሳትሰማ። ስለዚህ ማይ ዱባይ መጥቻለሁ፣ እባክሽ የሰዎቹን accommodation በፎቶ በቪዲዮ የላክሽልኝን መላክሽ ያለው መረጃ አለኝ። Accommodation ኣቸውን እያንዳንዱን አሳይኝ፣ ፍጠኝ፣ ያን ማየት ፈልጋለሁ። ከዛ በኋላ ሌላም promotion የሚያስፈልግ ከሆነ እዚህ ለመስራት እዚህ ነኝ። ስለዚህ ፍጠኝልኝ አልኳት። ዛሬ እንደ ልጅ ነገ፣ ዛሬ፣ ነገ፣ ዛሬ፣ ነገ እያለች ከ3 ቀን በፊት ደረሰች ማለት ከ3 ቀን በፊት እኔ መጨረሻዬ ነው፣ ሚዲያ ላይ እወጣለሁ። ይሄ ጉዳይ እኔን ሊበላ የተዘጋጀ ጅብ ነው፣ ይታወቀኛል። የሆነ sense አድርጌያለሁ። ስለዚህ ሚዲያ ላይ እወጣለሁ። አፍጥነሽ ቶሎ ብለሽ የልጆቹ በህጋዊ መንገድ እንዲወጡ ከዚህ ሀገር፣ ህጋዊ መንገድ ሳይወጡ በህገወጥ መንገድ ሄደው እዛ እንትን ብለው እኔ ከርቸሌ የምወረወርበት ምንም አይነት ነገር የለብኝም። ስለዚህ በህጋዊ መንገድ ሰዎቹ እንዲወጡ አድርጊልኝ። Plus ደግሞ ያለውን ነገር detail አሳይን፣ በቪዲዮ የላክሽልኝን መረጃ አሳይን፣ ከማውቃቸው ሰዎች ጋር አሳይን ብለን እሺ በኢትዮጵያ ከ6 ሰዓት፣ 6 ሰዓት ላይ ተቀጣጥረን ሁሉን ነገር ለማየት የውሃ ሽታ ሆና ከቀኑ 6 ሰዓት የመጣን 6 ሰዓት ላይ ጨምረን እስከ 12 ሰዓት ድረስ ጠብቀን ከአጠገቤ አብሮኝ የመጡት ሰዎች ሄዱ። በቃ ሚኪ ይሄ ጉዳይ እንደዚህ ነው፣ ሄዱ። ስለዛ እኔ ብቻዬን ቀረው እዛው ተስፋ አልቆርጥም ብዬ፣ ምክንያቱም ሴትየዋ በጣም ኃይለኛ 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 ሰው ናት፣ ኃይለኛ ሰው ናት። ከዛ በኋላ ቪዲዮ ማንም ሰው ከሀገር እሷ ሌላ የከፈተችው group አለ። እኔ አሁን ያልገባሁበት link ኡ ያልተላከልኝ በዛ promotion ሌላ መቶም ሰው ይሁን somebody ም ይሁን የከፈተችው group አለ። አሁንም ቢሆን በዚሁ አጋጣሚ መናገር የፈልገው እዛ group ላይ ያላችሁ ሰዎች እባካችሁ እባካችሁ ተጠንቀቁ። ከሀገር ወጥታችሁ እኔን ወንጀለኛ ለማድረግ በዚህ ጉዳይ እሷ በጀመረችው ጉዳይ ማንም ከሀገር የወጣ የለም እስካሁን ድረስ ባለው ነገር። እኔን ግን
ካቋረጥኳችሁ ይቅርታ። እሷ የከፈተችው ሁለተኛው group ላይ መጀመሪያ አንተም ገብተሃል እሷም ገብታለች። ማለት ሁላችንንም group ስታስገባ ሁላችንንም ነው፣ አንተንም ሁላችንም ማለት ሶስት ሰዎች አላችሁ፣ አንተን እሷንና የሆነ ሰውዬ ደግሞ አለ አጠገባችሁ ማን እንደሆነ ባላቅም፣ እሷ admin በሚለው ነው። አንተም ነበርክ መጀመሪያ ስታስገባ። ይቅርታ ካቋረጥኳችሁ ሚኪ። እና እዚህ ጋር ምን ለማለት ፈልጌ ነው፣ ማንም ሁላችንም የመጣ ነው እሷን ብለን ሳይሆን አንተም ብለን ነው። እዚህ ጋር ደግሞ ማለት ከፈለኩኝ የምናገረው ነገር እኛስ ጨርሰን ወጥተን ቢሆንስ ነው። ማለት አሁን ላይ ማሰብ ያለብን okay ብሩ ተላከ፣ ችግር የለውም fail ሊያደርግ ይችላል። ግን ጨርሰን መጀመሪያ እናንተ በራሳችሁ ጨርሳችሁ ኑ ነው የተባለው። Okay እንደማይሆን ይታወቃል። ግን ቢሆንና እኛ ጨርሰን ወጥተን ቢሆን የሚፈጠረውን ነገር አስበዋል። የዛ ጊዜ ጨርሰን በራሳችን ብንወጣ ራሱ ይሄን አባል ቆይና ብንወጣ አንተ already ከረፈደ በኋላ already እሷ ከሳምንትና ከ4 ቀን በፊት ራሱ ስናዋራት ነበረ። ትናንትና አንተ ከመጣ በኋላ እሷ ጭራሽ አልገባችም። ከዚህ በፊት እንደነገርኩሽ የሆነ ሰው ኮሽ ብሎበት ራሱ ጠፋሽብን ምንድን ነው ምናምን በሚቅሬታ በሚያቀርብበት ሰዓት ማስረጃ ይዛ ትመጣለች። በቃ ትንሽም ትሁን ምንም ማስረጃ ይዛ መጣ።
ገንዘቡን ካስገባችሁ በኋላ ማለት ነው።
ገንዘቡን ካስገባል በጣም ቅርብ already ገንዘቡ እኮ 15 ቀን አልፎታል ከገባ ማለት ነው። እና ገንዘቡ ከገባ ሚኪ የዛ group ላይ ከተቀላቀለ ጀምሮ እርግጥ ሚኪ ምንም ነገር አውርቶ አያውቅም። Group ላይ ገብቷል። ገና እንትኑን እንደከፈተችው ሚኪን አስገብቷለች።
ሁለተኛው ላይ የመጀመሪያው group ላይ ሚኪ
ገብቷል። እዛ የመጀመሪያው group ላይ 70 driver የሚል ራሱ የከፈተው group ነው ሚኪ የከፈተው ማለት ነው። ከዛ እሷ ለየችን የከፈሉ ሰዎች ምናምን ተብሎ ተለየ።
እኔ admin ነኝ እንጂ እኔ ምንም የከፈትኩት group የለም። እዚህ ጋር እንዳላቋርጥ ሰፈም ከሄድ እኔ የከፈትኩት group የለም። እኔ already admin ነው የሚሰጠኝ እዛ link እየተላከልኝ ማለት ነው፣ እንደናንተ እንደሚላክላችሁ።
Group ኡን የከፈተው
ግን
ራሱ የከፈተችው ራሱ
የላከልን group ለማለት ፈልጌ ነው እኔ። አዎ ሚኪ group የላከልን ማለት link ኡ የላከልን
link ነው፣ እንደማንም link ነው እየተላከልኝ የምመጣው።
አይ ነው አዎ፣ link ኡ የላከልን group አለ።
Group ኡን የከፈተችው ማህሌት ናት። ማህሌት የከፈተችው group ውስጥ ሚኪን admin አድርገዋለች። እሱ admin ነው እንጂ created by ማህሌት ነው የሚለው group የተከፈተው።
አዎ ግን እንዳልኩሽ 70 ምናምን driver ኦች ሲመረጥ link ኡ ሲልክልን የነበረው ሚኪ ስለሆነ ነው። Sorry እዚህ ጋር እሱ የከፈተው ስላላረጋገጥኩ ነው። Link ኡ ሲልክልን የነበረው እሱ ስለነበረ
Link ኡ እየላከ የሰበሰባችሁ የመዘገባችሁ እሱ ነው። ግን group ኡ የተከፈተው በማህሌት ነው። እሺ
አዎ እና ማህሌት ሁለተኛ ከፈተች ማለት ነው። ሌላ የከፈላችሁ ተብሎ የሚለይ 40 ሰዎች ያልኩሽ፣ አዎ 40 ሰዎች ያልኩሽ ማለት ነው።
ሁለተኛው
እሱ ላይ 40 ሰዎች ያልኩሽ አንደኛ እነ ሚኪንም ቀላቅዬ ነው። በቃ ሚኪን ራሷን ምናምን ቀላቅዬ ነው 40 ያልኩሽ እና ከዛ በኋላ ሚኪ ገብቶ ምንም አይነት information ሲሰጥ አልነበረም። ይሄ 40 ከወጣል በኋላ already የዛሬ
ሰዎች ያላችሁበት group ላይ
አዎ እዛ ላይ አዎ የዛሬ 15 ቀን ማለት ነው። Already 15 ቀን ማለት ነው። እዛ ላይ።